የእድገት መለኪያው ሰው የሚያድገው ሶስት ነገሮች ሲያስታርቅ ነው የሚል የዛሬ 35 40 ዓመት የተጻፈ መጽሐፍ አገኘሁ። ቦታን፣ ጊዜና ሁኔታ። እነዚህ ማስታረቅ ያልቻለ ሰው እንደ ደህዬ ይኖራል። ይህን ያስታረቁ ሀገሮች ናቸው የበለጸጉት ይላል። የበለጸገ ግለሰብ ካገኛቸው ሶስቱ ነገር የታረቁለት ናቸውና አንድ ሰው የት ነው የምናገረው፣ ለእነማን ነው የምናገረው፣ ምንድን ነው የምናገረው ብሎ ካላሰበ ላለማበዱ ማረጋገጫ አይገኝም። ብዙዎቻችን አላበዱም ብለው አማኑኤል ያልወሰዱ እነዚህ ጠብቀን ስለምንናገር ነው። አሁን እዚህ ውስጥ ያሰብኩት ሁሉ ብነግራችሁ አብዷል ትሉኛል፣ ግን አልነግራችሁ። ለምን እነግራችኋለሁ? ልቤን በልቤ አድርጌ የምትፈልጉት ነው የምነግራችሁ። የማትፈልጉትን ባወራችሁ አቅም ያገኙ ይመታል፣ ይሳደባል። በጣም የከፋው ደግሞ አብዷል ሊል ይችላል። እና አንዳንድ ወዳጄ አንድ ጊዜ ስንወያይ በክርስቶስ ጉባኤ 12 ሰዎች ነበሩ፣ ዋናዎቹ ማለት ነው። እና አንዱ ይሁዳ ሌባ ሆነ እና ለምንድን ነው 12 ሁሉ ንጹሐን ቅዱሳን ያላደረጋቸው ብሎ ጠየቀኝ። እንግዲህ ለምን አላደረገው ምንም አልገባኝም። በመጀመሪያ ደረጃ በቤተ ክርስቲያን ያልገቡ ነገሮች አሉ። ያልገቡን ግን ለድህነት ምንም ቦታ የላቸውም። ምክንያቱም ኢየሱስ ክርስቶስ የትኛው የመጽሐፍ ቅዱስ ክፍል ገብቶሃል የሚል ጥያቄ በዕለተ ምጽአት አይጠይቅም። ተርቤ አብልታችሁኛል። ይሄ ማንም አፈር ገብቶ ከሚኖረው ገበሬ ጀምሮ ወደ ጠፈር እስከመጠቀው ሳይንቲስት ድረስ ያልገባኝ ማለት አይችልም። የዮሐንስ ራእይ፣ የትንቢተ ሕዝቅኤል፣ ትንቢተ ዳንኤል ብዙ ሳይገቡን አምነናቸው የሚኖሩ መጻሕፍት አሉ። በማመናችን ይጠቅመናል። ለምን እንዳልገቡን ስንጨነቅ ግን በገባን ስራ ሳንሰራ ቀርተን በሩ ሊዘጋ ይችላል። ስለዚህ ያልገባንን ነገር መተው ምን ችግር አለ? በቃ አንድ ማዕድ ሲቀርብ ደግሞ እስከምንጠግብ እንበላለን። የተረፈን የመርገጥ መብት የለንም። ሌላ ደግሞ የተራበ ሌላ ሰው ሊበላው ይችላል። ስለዚህ እኔ ምን ብዬ መለስኩለት? ሂሳብ ሹምና ሀሳብ ሹም አለ። አሁን በክርስቶስ ሂሳብ ሹሙ ይሁዳ ነው ታውቃላችሁ። ሀሳብ ሹሙ ደግሞ ቅዱስ ጴጥሮስ ነው። ገንዘብ ለመጠበቅ የተመደበ አለ፣ ግንዛቤ ለመጠበቅ የተመደበ አለ። አሁን በቤተ ክርስቲያን ጸሐፊ፣ ቁጥጥር፣ መዝገብ ቤት፣ አለቃ ምን የሚባሉ አሉ። እነዚህ ሁሉ ከወንጌሉ ጋር በጣም ወደ ከጴጥሮስ ይልቅ አሁን አንዳንድ ሰዎች ቤተ ክህነትና ቤተ ክርስቲያን ይምታታባቸዋል። ቤተ ክህነት መስሪያ ቤት ነው። ሂሳብ ሹም አለ፣ መዝገብ ቤት አለ፣ ተላላኪ አለ፣ ጸሐፊ አለ። ክርስቶስ 3 ዓመት ከ3 ወር ሲቀመጥ አንድም ቀን ጸሐፊ መዝገብ ቤት የለም። ማንም አይነ ስውር መጥቶ ተፈውሶ የለም። እስኪ ወይ ተመዝገብ እና እሳቸው እስኪመጡ ጠብቅ የሚባል ነገር የለም። ማንም ለምጻም መጥቶ ዳብሶት ይሄዳል። አሁን ዛሬ በእውነቱ ለምጽ የሚያነጻ መነኩሴ ቢገኝ የት ትደብሱታላችሁ? መጀመሪያ ደግነቱ አያነጻም፣ እግዚአብሔር ሲረዳ በጣም ከባድ ነው። በቤተ ክርስቲያን የግንዛቤ ሰዎች፣ የገንዘብ ሰዎች መመን አይኖ አይደለም። እውነቱን ለመናገር መብላት አለብን፣ መልበስ አለብን። ልጆቻችን ዳቦ ያስፈልጋቸው። ሂሳብ ሹሙ ከሌለ ዋጋ የለውም። እሱ ችግር የለብኝም። ነገር ግን አሁን የመጣው አዝማሚያ ገንዘብ ቤቶቹ ግንዛቤ ቤቶቹን እየተጫኗቸው ይሄዱ፣ እያፈኗቸው ይሄዱ። ለምሳሌ የአንድ ጸሐፊ ደመወዝና የአንድ የድጓ መምህር ደመወዝ ብታነጻጽሩት እውነቱን ለመናገር የድጓ መምህሩን የት እንደሚሄድ ጨንቆት እንጂ አያስቀምጠውም ነበር። የአንድ ቁጥጥር ቤተክርስቲያን ቁጥጥር አለ። ቤተክርስቲያን ውስጥ ቁጥጥር ያስፈልጋል። ግን ቁጥጥሩ ራሱ ተቆጣጣሪ ያስፈልገው። የሚገርማቸው ነገር በጣም ትልቁ አደጋ ነው። ስለዚህ በቤተ ክርስቲያናችን እንደነ ቅድም እንደነ ብርሃኑ፣ እንደነ ያረጋል፣ እንደነ ሄኖክ አይነት ገንዘብ ግንዛቤ የግንዛቤ ሰዎች ያስፈልጋል። ሂሳቡን ብቻ ከተከተል በሆነ ገንዘብ ሚኒስትር ነው የሚቀርበው ቤተ ክርስቲያን በጣም ከባድ ነው። ስለዚህ በቤተ ክርስቲያናችን ይህንን ገንዘብ የሚጠብቅ ገንዘቡ አስፈላጊ ነው፣ ምንም ጥያቄ የለውም። እግዚአብሔር ይመስገን የኢትዮጵያ ቤተ ክርስቲያን በጣም ሀብታም ቤተ ክርስቲያን ነው። በሁሉም ነገር በገንዘብ ደረጃ በጣም ብዙ ቢሊዮን ብር እንደሚንቀሳቀስ ይታወቃል። ምንም ጥያቄ የለውም። አባቶቻችን ደግሞ ለፍተው የሚከራይ ቤት አዘጋጅተው ብፁዕ ወቅዱስ አቡነ ቴዎፍሎስ በረከታቸው ይድረሰንና ሰበካ ጉባኤ አቋቁሞ ሰንበት ቤት አቋቁሞ ቤተክርስቲያን ገንዘብ እንዴት ማግኘት እንደምትችል ሰርቶ ሄደዋል። በእውነት እኛ የሞተ መርገጥ ለቆመ መንቀጥቀጥ ስለምን ረስተናቸው ነው እንጂ ባለውለታ ናቸው። ምናልባት ባለፈውም ተናግረን ጎጃሚዎች የእነሱ ብቻ እየመሰላችሁ ብዙ ሲደነፉ ሰማለሁ። የእናንተ ብቻ ነው፣ እውነቱን የጋራ ንብረታችን ናቸው። እንደዚሁ ጎጃም ደብረ ኤልያስ ወስዶ መወተት የሚል ታላቅ ሰው ወንጀል ኢትዮጵያ የምትጠባቸው እንኳን ጎጃም ለአቡነ ቴዎፍሎስ እውነቱን ለመናገር ከኢትዮጵያ አቅም በላይ ነው። እኔ አንዳንድ ጊዜ የግጥም ጸሐፊዎች አሁን ስለ ጎጃም ስለ ጎንደር ሲነገር ጎንደር ሲነሳ አፄ ቴዎድሮስ ብቻ ጎንደር ነው። ጎጃም ሲነሳ በላይ ዘለቀ ብቻ፣ በላይ ዘለቀ ያገነነው በነገራችን ደርግ ነው። ደርግ ያገነነው ስለሚወዷል አፄ ኃይለሥላሴን ያዋረደ መስሎት ነው። እሳቸው አንጠልጥለው ስለሰቀሉት የጨካኝ አረመኔ ንጉሥ ብሎ በላይ ዘለቀ ከፍ ሲያደርግ ሰው ከፍ ብሎ ቀረ ሰውዬው። ጎጃም ማር ቅኔ እንደ ውሃ የሚፈስበት አገር፣ ሊቃውንት እንደ ጤፍ በሚመረቱበት ሀገር አንድ ጠመንጃ ተሸካሚ ሰው ብቻ ታሪክ ይዞ መቅረት ውርደት ነው። ይህ የታሪክ ምሁራን ስንፍና ነው እውነቱን ለመናገር። የባህል ገጣሚዎች ታውቃላችሁ፣ ሌላ ነገር የለም። በላይ ዘለቀ፣ በላይ ዘለቀ የባህል ዘፈን ስለ ጎጃም ተዘፍኖ በላይ ዘለቀ ያልተባለበት ሰምታችሁ፣ ስለ አፄ ቴዎድሮስ፣ ስለ ጎንደር ተነስቶ ስለ አፄ ቴዎድሮስ ያልተነሳበት የባህል ዘፈን ሬዲዮ ሰምታችሁ ከሆነ ይገርም። እና እኔ ዞሮ ዞሮ የሚያስፈልገውን ቦታ በሚያስፈልገው ቦታ መመደብ መቻል አለን። አንደኛ። ሁለተኛ እኔ መገናዘብ የሚባል ነገር፣ መገናዘብ ማለት እየሰማችሁ ነው። መገናዘብ ማለት ምን ማለት ነው? ለምሳሌ ሁለት ባልና ሚስት ባልየው ፍጹም ወተት የማይወድ ቢሆን፣ ወተት በዞረበት የማይዞር ቢሆን፣ ሴትየዋ ደግሞ ወተት ካልጠጣሁ ሙቼ እገኛለሁ የምትል ብትሆን፣ በአጭሩ ባልና ሚስቱ በአንድ ትዳር የመቀጠላቸው ጉዳይ አከተመ። መፍትሄው ምንድን ነው ሲባል ሁለት ነው መፍትሄው። አንደኛ ሰውየው ሰው ለሚወዱት ሰው እንኳን ወተት መርዝ መለማመድ ይቻላል። ወተት መለማመድ አለበት። የሰው የወደድ ያፈቀረ ሰው ታውቁታላችሁ። ወንዶቻችን አለ ያፈቀራችሁ ሰው ምን እንደሆነ ታውቁታላችሁ። ረጅም መንገድ ብትሄዱ አይደክማችሁ፣ ብትሰጡ ገንዘብ አያልቅባችሁ፣ ብታመሰግኑ ስንጠላ እንደዛው። አሁን ያፈቀረ ሰሞን በቃ ፎቶ እንነሳ ነው፣ ስንበላ ነው፣ ስንጠጣ ነው። የጠላን ሰሞን ደግሞ የመጀመሪያ ስራችን ፎቶ መቅደድ ነው። ታውቃላችሁ፣ ፎቶ ማቃጠል፣ ከግድግዳ ያወር ከሞባይል መደምሰስ፣ ሰውየውን ብንገለው ስለምንታሰር ፎቶ ላይ እንበቀላለን። ስንጠላ እንደዛ ነው። ስለዚህ ይሄ ሰውዬ ወተት አልወድም ማለት ግድ የለም ለሚስቴ ስል ምን አለ እንኳን ወተት ገንዶ ነገር መርዝ መለማመድ አይቻልም ወይ ብሎ ወተቱን ቢለማመድ አንደኛ። አሁን እሷን ተገነዘባት። ሁለተኛ በእሷ በኩል ደግሞ ሰው ወተት ሳይጠጣ መኖር ይችላል አይችልም? ይችላል አይችልም? ይችላል። ሰው ወተት ሳይጠጣ መኖር ይችላል። እኔ ለእሱ ለፍቅረኛ፣ ለወዳጄ፣ ለግማሽ አካሌ ስል ምን አለ ወተቱን ብትወው ብላ ብትለማመድ። አሁን እሱ ወተት ሲለማመድ እሷ ወተት ስትቀንስ መሀል ላይ ተገናኙ ማለት ነው። መገናዘብ ማለት ይሄ ነው። እኛም ጋር ያሉ መገናዘብ ለምሳሌ አሁን እኛ ጋር ቁቤ የሚባል ፊደል መጥቷል። የአማርኛው ፊደል መጥቷል። ወደድንም ጠላንም ብዙ ሚሊዮን ኢትዮጵያውያን ተቀብለውታል። ያለን አማራጭ በቁቤውና በፊደሉ መካከል እንዴት እንገናዘብ ነው ጥያቄ። መፈጠር እውነት እንኑር ከተባለ፣ እንደ አገር ይቁም ከተባለ፣ ህዝብ ይግባባ ከተባለ እንዴት አድርገን ነው ማገናዘብ የምንችለው? ቁቤ ለሚጠቀመው ስለ ፊደል መረጃ እንዲኖረው፣ ፊደል ለሚጠቀመው ቁቤ ወንድም የሚጠቀምበት ፊደል ነው። አትደንግጥ፣ አትበርግግ፣ አትፍራ። አንዳንድ ጊዜ እኛ ግን ፖለቲከኞቹ የሀሳብ ችግር ስላለባቸው ሀሳብን መምታት የሚፈልጉት ሰምታችሁኛል። ሀሳብ የላቸውም። የሀሳብ ድርቅ ስለመታቸው ንግግሩ መቋቋም ስለማይችሉ በጣም ያላቸው አጭሩ ነገር ተናጋሪ መምታት ነው። ይሄ ደግሞ ገበሬ ነው የሚጠይቅ፣ ዱላ ነው የሚጠይቀው፣ ምንም መወያየት አይጠይቅም። ስለዚህ መገናዘብ እንድንችል በታሪክ ጉዳይ ለምሳሌ እስቲ ቁጭ እንነጋገር። ስለ ገድሉ፣ ስለ ድርሳኑ፣ ስለ ተአምሩ መጻሕፍት ምን ይላሉ? ሊቃውንት ምን ይላሉ? እውን አንዳንዱ ሰው እኮ አሁን ጀማሪ አንባቢዎች ቅድም ያደርጋል ከተናገረው በጣም ደስ ያለ ነገር አሉ። አንድ መጽሐፍ ያነበበ ሰው ለምንም አይበቃም። እዛው ላይ ተንጠልጥሎ ቀርቷል። ይሄ ሰውዬ በቃ ለሁሉም ጥቅሱ እሱ ነው። አይነ ስውር እንደውም አንድ ተረት ይተረክ ነበር። አይነ ስውር አንድ ጊዜ አይኑ ብልጭ ብሎ ዶሮ አየ አለ አንድ ቀልደኛ ሲቀልድ። ከዛ አየ ወዲያው ጠፋ። በኋላ እቺ ሴት ቆንጆ ናት ይለዋል አለ። ዶሮ ትመስላለች። አይነ ስውር ብልጭ ብሎ ያየው ዶሮ በቃ አለቀ። ከዛ ውጭ ምንም ነገር ያለ አይመስልም። አግናጢዎስ እንዳለው ደግሞ አንድ አይነ ስውር ፀሐይን ማየት ስላልቻለ ፀሐይ የለችም ማለት ይችላል ወይ? አልችልም። እኔ ለምሳሌ አይነ ስውር ነኝ። አይ ዛሬ ፀሐይ የለችም እኮ ብላችሁ እኔ መረጃ ምንጮች እናንተ መሆን ያለባችሁ ወይ የሚታየልኝ እግዚአብሔር ስለ ይሰማል ያለኝ ደህና ናችሁ። አንዳንድ ጊዜ ነገሮችን በእኛ ልክ ቀደም ባንሰፋ፣ እኛ በገባን ልክ ብቻ ባናወራ። እኔ አሁን ስለ እመቤታችን የሚዘመሩ መዝሙሮች፣ የሚጸለዩ ጸሎቶች አንዳንድ በጣም ፍቅር ሊኖር ይችላል ለእመቤታችን። ያን ፍቅር የምንገልጥበትን ቤተ ክርስቲያን ሄደን ተደፍተን እያለቀስንም ሆነ ግድግዳ ህንፃ ቤተክርስቲያን ተለጥፈን ልንጸልየው እንችላለን። ያን እኛ የጸለይንበትን መንገድ ግን ጽፈን ለሰው ማስተላለፍ አንችልም። የተዘጋጀ ጽሑፍ አለ በቤተ ክርስቲያናችን።
ለጸሎት ውዳሴ ማርያም አለ፣ ዳዊት አለ። እኔ አዲስ የመዝሙር ግጥም ለመድረስ፣ አዲስ መጽሐፍ ለመጻፍ በየትኛው መለኪያ እየጻፍን ነው ብለን ካልተነጋገርን ለሚመጣው ትውልድ በጣም ትልቅ መከራ እናተርፋለን። ይህን በጣም ጥንቃቄ ሊደረግበት ይገባል። እኛ በገባን ልክ ከሆነ ነገሮችን የተረዳናቸው ማለት አንደኛ። ሌላው ደግሞ በቤተ ክርስቲያን በኩል ያሉት ነገሮች ጥሩ ጥሩ ብቻ ለቅሞ መናገር የሚመስላቸው የዋሆች አሉ። አሁን ቅድም እንደተናገረው አሁን ስለ ኢትዮጵያ ታሪክ ስነሳ አፄ ምኒልክ ላይ የተንጠለጠሉ፣ አፄ ምኒልክ ላይ የወጡ አሉ። እንደገና አፄ ምኒልክ ላይ የተንጠለጠሉ ሰዎች አሉ። አፄ ምኒልክ በቃ ምንም አንዳንድ ጊዜ አንዳንድ እነዚህ አከረን የሚሉ የአማራ ጸሐፊዎች አሁን አፄ ምኒልክ በቃ እንደ ገብርኤል ሁሉ የሚስሏቸው፣ እንደው እዛ አራት ኪሎ ቤተ መንግስት ያሉ ንጉሱ የማይመስሏቸው የረቀቁ የመጡ ያረጉ የሚመስሏቸው አሉ። እንደገና ሌላ ጽሑፍ ያለው ደግሞ አፄ ምኒልክ የሚባለው እንኳን ኢትዮጵያዊ እንኳን ሰው እንደ ሰይጣን እንኳን አድርጎ ለመመደብ የሚጨንቃቸው ሰዎች አሉ። ይሄንን አፄ ምኒልክ ሰው ናቸው፣ አፄ ቴዎድሮስ ሰው ናቸው፣ አፄ ዮሐንስ ሰው ናቸው። አፍርሰዋል፣ ገንብተዋል፣ አበላሽተዋል፣ አስተካክለዋል፣ ተሳስተዋል፣ አሳስተዋል፣ ጥሩ ነገር ሰርተዋል። በቃ አለቀ። ያለሙትን እያወራን ያጠፉትን ሙዚየም ማስቀመጥ። እኛ የኢትዮጵያ የታሪክ ምሁራን ትልቁ ችግር ምንድን ነው? ሶስት አይነት ናቸው። አንዳንዶቹ ታሪክ ላይ የተንጠለጠሉ ናቸው። አንዳንዶቹ ታሪክ የሚያብጠለጥሉ ናቸው። አንዳንዶቹ ከታሪክ የተገለሉ ናቸው። ታሪክ የሚያብጠለጥሉ አሉ። በቃ በተለይ የኢትዮጵያ ቤተክርስቲያን ታሪክን ዘግባ አዘጋጅታ ስላቆየች መከራዋን የምታይ፣ አሁን ጥምቀት በመጣ ቁጥር በባንዲራ የምንከፍለው ዋጋ ተመልከቱ። በባንዲራ ምክንያት እኔ በእውነቱ አንዳንድ ጊዜ መስቀሉ ወንጌሉን ተረስቶ ክርስቶስ እንደ ሐዋርያት አንገታቸውን የሰጡ ለባንዲራ እስኪመስል ድረስ ዋጋ እንከፍላለን። ለምን ቆም ብለን አናስብ? ባንዲራ የዜግነታችን የእምነታችን ምልክት አለ። ይህ በትክክል ማወቅ አለብን። ምዕመናን ዘመንን መዋጀት ከፈለግን፣ ዘመንን መዋጀት ከፈለግን፣ ቤተክርስቲያን ጠላት እንዳታበዛ ከፈለግን፣ እኔ በመስቀልና በባንዲራ፣ በወንጌልና በባንዲራ መካከል ያለውን መለየት ያስፈልጋል። አንድ ሁለተኛ፣ በዛ በኩል ያሉ አሁን ሰሞኑ ሰምተናል። ሆሳዕና የሚባል ከተማ ላይ መስቀል አትደምሩ ብሎ የተከለከሉ ሰዎች አሉ። በሀገራቸው መሬቱ ኢትዮጵያ የኢትዮጵያ መሬት እስከሆነ ድረስ እኔ እስከፈለግኩ ድረስ መስቀል ደመራ መደመር አይደለም ዛፍ ተክዬ ወይም ደግሞ እኔ አንድ ግለሰብ አቁሜ ይሄ ሰውዬ አምላኬ ነው ማለት መብቴ ነው። ትልቁ አደጋ የሚሆነው እኔ የማመልከውን አንተም ካላመልክ እገልሃለሁ። እሱ ትልቁ አደጋ የሚሆነው መብት መጠበቅ፣ ይሄንን በትክክል ማጤን አለብን። እና እኔ አንድን ታሪክ ስንረዳ የምንረዳበት ብንገናዘብ፣ ብንወያይ፣ ከተገናዘብ አንወዛገብም፣ ከተዋወቅ አንናናቅም፣ እንረዳዳለን። ይሄን ለማድረግ ደግሞ ምሁራን ቁጭ ብለን፣ ምሁር መሆኔ ነው። እኔ አድጦ ነው፣ ማርያምን አድጦ ነው። ሊቃውንተ ቤተክርስቲያን ሲባል በጣም በነገራችን ላይ ሊቃውንተ ቤተክርስቲያን የምትሉ ሰዎች ቋንቋችሁ ናቸው። መምህራነ ቤተክርስቲያን ናቸው። አሁን ያለ በአሁኑ ሰዓት አሁን ባለችው ቤተክርስቲያን ሊቅ የለም፣ መምህራን ናቸው። ሊቅ ማለት የፕሮፌሰር አቻ ትርጉም ነው ብለዋል ጸሐፊዎቹ። ሊቅ ማለት የተማረ ማለት ነው። የተማረውን ነገር አላምጦ አኝኮ እንደገና ሌላ የመማሪያ መንገድ ያሳየ ማለት ነው። ዮሐንስ አፈወርቅ ማለት የተማረ ማለት አለ፣ የማስተማሪያ መንገድ የፈጠረ ማለት። ቄርሎስ ማለት የተማረ ማለት የማስተማሪያ መንገድ የፈጠረ። አሁን እኔ ለራሴ ሊቁ ሲሉ በቤተክርስቲያን እደነግጣለሁ። ግን አይደለሁም ለማለት ደግሞ ያው ታውቃላችሁ ኑሮም ያበላሻል። የእኛ ዘር ትህትና ስትሰሩት እውነትም አይረባም ይልና አሽቀንጥሮ ይጥላችኋል እንጂ እኛ ሊቅ አንባልም። ሊቅ ፕሮግራም የምትመጡ ሊቃውንተ ቤተክርስቲያን አይ መምህራነ ቤተክርስቲያን ነው የሚባለው። እና እኔ ቅድም ወንድሞቻችን ያስቀመጧቸው ነጥቦች ጽሁፍ ከሆነ ያዘጋጅ ሶስቱም እኔ በየቤታችን ወስደን ቁጭ ብለን ጥሬ ቃል ያቀርቡት። በነገር ቤት ወስደን የምንሰራው እዚህ የሚያልቅ ነገር አይደለም። አንዳንድ ጊዜ አንዳንድ ንግግሮች አልቀው እንደ ጁስ የሚጠጡ አሉ። አንዳንዶች ደግሞ እንደ ብርቱካን ተቆርጦ የሚቀርቡ፣ አንዳንድ እንደ ድፍን ብርቱካን የሚመስሉ ቤት ቆርጠው የሚሰጡ ንባቦች አሉ። አሁን ቅድም ወንድሞች ያቀረቡልን መልሰን የምንሰማቸው ትምህርቶች ናቸው የተማርነው። እድሜና ጤና ይስጥልን። ስለዚህ ሌላው በመጨረሻ የምናገረው ጸሐፊ መጽሐፉ ጸሐፊው መምሰል አለበት የለበትም የሚሉ ጭቅጭቆች አሉ። እነ ብርሃኑ ያግዙኛል እንግዲህ እነ ያረጋኝ በቤተ ክርስቲያን ጸሐፊው መጽሐፉን ይመስላል። ምክንያቱም ያ የጸሐፈው መጽሐፍ የእምነቱ የኑሮ ውጤት ነው። ለምሳሌ የማቴዎስ ወንጌል ስናጠና በቤተ ክርስቲያናችን ትርጓሜ የተማርነው ወንድሞች ታውቁታላችሁ። ብስራተ ማቴዎስ ሐዋርያ አሐዱ እምሰብኡ 12ቱ ሐዋርያት ጸሎቱ ወበረከቱ እንልና መጀመሪያ የምናጠናው አንድ ማን ጻፈው፣ ሁለት መቼ ተጻፈ፣ ሶስት ለምን ተጻፈ፣ አራት እንዴት ተጻፈ፣ አምስት ለነማን ተጻፈ የሚሉትን እናጠና። ይህን ስናጠና ግን የማቴዎስን ታሪክ ጭምር እናጠና። ለምን? የማቴዎስ ወንጌል የማቴዎስ ሕይወት ነጸብራቅ ነው። የሮሜ መልእክት የቅዱስ ጳውሎስ ውጤት ነው።
ለምሳሌ ፍቅር እስከ መቃብር ስናጠና ሐዲስ ዓለማዊ ሌባ ይሁኑ ቀማኛ የሚያገባን ነገር የለም። ምክንያቱም ፍቅር እስከ መቃብር የኑሮ ነጸብራቅን የእምነት ነጸብራቅ መንግስተ ሰማያት የሚያገናኝ ምንም ነገር የለም። ፍቅር እስከ መቃብር በመቃብር ያቆማል። ወንጌል ፍቅር እስከ መቃብር ከመቃብር ማለት በሰማይ ሌላ መንገድ አለ፣ ሌላ ህይወት አለ። ስለዚህ የሃይማኖት መጻሕፍት ሲጠኑ የሰውየው ታሪክ ይጠናል፣ የጸሐፊው ታሪክ። ምክንያቱም የእምነታቸውን ጭማቂ፣ የኑሯቸውን ፍንቃቄ፣ የህይወታቸውን ትራፊ የነገሩ ሰዎች እስመ እምተረፈ ልብ ይነብቃል። አሁን እኛ እስመ እምተረፈ ልብ ሊሆን ይችላል፣ ግን ከህይወታችን ላይ ይገናኝ ይችላል። እንደውም አንድ ወዳጄ የዛሬ 20 ምናምን ዓመት ጄኔቫ ተልኮ አንድ በልማት ኮሚሽን አንዲት ፕሮፌሰር ነበረች፣ አይሁዳዊት ናት አለ ሴትዮዋ። በክርስቶስ ማታውቅም፣ አጫሽ ናት። በጣም ስነ ምግባር የሚባል ነገር የላትም። እና ክፍል ገብታ ስለ ስነ ምግባር ነው የምታስተምረው፣ ስለ ህይወት፣ ሰው ህይወቱ እንዴት ነው የሚቀየረው እያለች።